እሺ ሀኒ፣ እነ ሰላም ስለ አንቺ ሽሮ አውርተው አይጠግቡም።
ሰላም ጤና ይስጥልኝ ውድ ተመልካች፣ እንዴት ናችሁ? ደህና ናችሁ ወይ? ዛሬ እንግዲህ ኖላዊ ድራማ ክፍል 87ን ይዤ መጥቻለሁ። እንግዲህ ኖላዊ ድራማ ክፍል 87 በጣም በሚገርም ሁኔታ Play Store ላይ ገብታችሁ search እያረጋችሁ ግቡ እያሉ ሲሞላቀቁ ነበረና በጣም በሚገርም ሁኔታ ሁሉም ሰዎች በጣም ቅሬታቸውን ተናግረዋል። Play Store ውስጥ ገብተን አንዳንድ ነገር ለመጻፍ ራሱ እኛ ጊዜ ያለን አይመስለንም። ኢትዮጵያ ላይም ብንኖር በሰው ሀገርም ብንኖር ያው ዩቱባቸው ላይ ከለቀቁ የእነሱን ድራማ ልናዳመጥና አስተያየት ልንሰጣቸው እንችላለን። እኛም በእነሱ ኮፒ አንዳንድ ነገር ልንል እንችላለን እንጂ ይሄን ያክል ተመልካች አገኘን ብለው ሲሞላቀቁ እንደዚህ ማለት እውነት በጣም የሚደብር አነጋገር ነውና ሆነ ብለው ለዩቱብ ብለው እንደዚህ ዩቱብ ላይ ወሬ አውርተው ድራማ አድግተው ስለሚለቁ ብቻ ተወዳጅ ሆን ብለው እንደዚህ በመሆናቸው እኔ ተናድጃለሁ። አስተያየት ስጡ እናንተም። ወደ ቀጠለው ቪዲዮ ስንሄድ እንግዲህ ሀና የማለት ልጅ ሆና ስትገኝ ማለት በጣም ነው እያዘነችው፣ በጣም ነው እየበደልኩሽ፣ ይቅርታ እባክሽ ልጄም ብላ እግሯ ላይ ወርቃለች። እንግዲህ አቶ ኖላዊም ስልክ ደውሎ ከደሴ እቃ ፎቶዋን አምጥቷል ማለት ነው። እና እንግዲህ በጣም ደስ በሚል ሁኔታ እርግቤ ደግሞ አሁን ጠላት ሆና እንደተገኘች ከዛ አቶ መስፍን ድሮንም ሀናን በጣም ነው የሚወዳት። ግን ሀናን ስለወደዳት ብቻ እርግቤን ጣል ጣል ያረጋት ነገር ስለሌለ ሁለታቸውንም እርግቤንም በፊት ነው እንጂ እቺ ብር ፍለጋ ነው የመጣችው ብሎ ምናምን ስል ወይዘሮ ማለትም ፈርቶ ዝም አለ። እንግዲህ ውድ ተመልካች በጣም ደስ በሚል ሁኔታ እንግዲህ የሚቀበል ሰው ተቀብሏል። ውጤቱ ደግሞ በጥሩ ሁኔታ ነው አሁን እየተመረመረው ማለት ነው። የሚቀጥለው ቪዲዮ እንግዲህ መላሴ ደግሞ ድሮንም እርግቤን በጣም ጠመድ አርግቶ በጥፊ ሁሉ ብሏታልና እሷ ደግሞ ለምንድን ነው በጥፊ የሚለኝ ብላ አኩርፋ ካኮረፈች በኋላ እሷ አልጋዋ ላይ ዝም ብላ ቁጭ ስትል አቶ መስፍን መጥቶ ነበረ። አቶ መስፍን ሲመጣ እባክሽ ልጄ ምንድን ነው የሆንሽው? ለምንድን ነው ብቻሽን እዚህ ጋር የምትቀመጪው? ችግርሽ ምንድን ነው ብሎ ሲጠይቃት ነበረ። እህ አባዬ አንተ አታውቅም፣ በጥፊ እኮ ነው እየመታኝ አላስተረፈኝም፣ ጥርሴን ሊያራግፍልኝ ነበረ እኮ በጥፊ ብሎ ሲጠይቃት ነበረ። ስትነግረው ነበረ። ምላሴማ አንቺን አይመታሽም ብሎ ነበረ ሄዶ የጠየቀው። ከዛ ነይና ሳለ አብረን እንጠይቀዋለን ብሎ በግድ እርግብን ጎትቶ ወደ ሳለ ሲወስዳት ሁሉም ለምንድን ነው አንተ እሷን ይቅርታ እሱን ይቅርታ ጠይቅ ያልከው ብላ ሰላምናም ተቆጥታ ነበረ። ምላሴ እኮ ያለ ምክንያት ሰውም አይነካም። ምላሴ እኮ በጣም ጥሩ ልጅ ነው። ልጄን ምን እያረከው ነው ብላ በጣም ነው እየተቆጣችው። ወንድሜን ምን ልታረገው ነው ብላ ነው እየተቆጣችው ወይዘሮ ማለት። ከዛ እንግዲህ ወደሚቀጥለው ቪዲዮ ደግሞ ድሮንም እርግቤ ሰላምና እርግቤ ድሮንም ስለማትወዳት አሁንም የምን ይቅርታ ነው የምትጠይቀው መላሴ ብላ ነበረ። ስለዚህ እንግዲህ አንቺ ዝም በይ፣ አንተ ዝም በል፣ እናንተ እዚህ ቤት ምን ጉድ መጣብኝ ብላ ወይዘሮ ማለት ወገቧን ይዛ በጣም እየተናገረቻቸው ነበረ። ነገሩ ግን ዞሮ ዞሮ ወደ ሀና ሆኗል። በስተመጨረሻ ላይ አሸናፊዋም ሀና ሆና ቁጭ በምትልበት ጊዜ ነበረ። እቺ ጊዜ ቀን ተጠብቅ ነበረ። ነገር ግን እንደዛ ቢሆንም ሁሉም ነገር በጣም ከባድ ነውና እንግዲህ ውድ ተመልካች ሀናም ይሄንን አባቷንም ይቅርታ ጠይቃለች። አባቷም ይቅርታም ጠይቂ ብላ አባቷ ላይ ያስከፋችውን ነገር ሁሉ ስለ አባቷ ያሳደጋት አባት በጣም ነው ያዘነባት ነበረ። አሁን ግን ይቅርታ ስላደረገላት ወይዘሮ ማለትም እሺ ብላለች። ወይዘሮ ማለት ደግሞ እኔ እርስ ከእርሶ ጥያቄ አለኝ፣ እንዴት አርግተኻት ነው እችን ልጅ ያሳደግካት? ስርዓቷ እኮ ስርዓት አይደለም። ለምንድን ነው እንደዚህ ያደረግከው? ምንድን ነው ስላት ከመጀመሪያውንም ቆንጥጬ ነው ያሳደግኳት። እሷ ጥሩ ሰው ነች። ለሰው ልጅ ክብር እንዲኖራት ለሰው ልጅ በጣም የሰው ልጅ እንድታስደስት አረጌ ነው እያሳደግኳት ብሎ አቶ ኖላዊም መልስ ሰጥቷታል። እንግዲህ ሀና ተወዳጅ ሆና ቁጭ ብላለች። በስተመጨረሻ ላይ እርግቤ በጣም መቼም ወሬም ትወዳለች፣ በጣም ሰውን ማዳመጥ ትወዳለች። እርግቤ በስተመጨረሻ ላይ ገና መርደዋን ሳትረዳ ልብሷን ሰብስባ ሾሎክ ብዬ ልውጣ ብላ በፊቱንም ድራማዋ ላይ ተናግራ ነበረ። አሁንም ግን እሺ ሹልክ ብዬ ልውጣ ብላ ስታዘጋጅ ነበረ። ስታዘጋጅ ልክ እሷ በር ላይ ቆማ ልክ ልትወጣ ስትል ነው ልትወጣ ስትል ወይዘሮ ማለት እየተሽከረከረች ስትመጣ ወዴት ነው የምትወጪው ብላ አንገቷን ያዘቻት። ከዛ በኋላ ነው እንግዲህ ወደሚቀጥለው ቪዲዮ አብረን የምንጓዘው። ውድ ተመልካች ሰላም ጤና ይስጥልኝ። ውድ ተመልካች እዚህ ጋር እንግዲህ ዘና አብረን እያልን አብረን ዘና ፈታ እያልን ጉዟችንን እንጓዝ ማለት ነው። እንግዲህ ወደ ጉዟችን ስንሄድ እዚህ ጋር ያው እንደተለመደው ነው። ወዴት ነው የምትጓዡ በዚህ ሌሊትም እያሉ ነው እንግዲህ የምጓዘው እንግዲህ ከሰፈር ወደ ሰፈር ነው እና ስለዚህ ምንም ማድረግ አልችልም። እናንተም ይሄንን ቪዲዮ like እያረጋችሁ የሀናና የእርግቤ ድራማ በጣም በጉጉት የምትጠብቁት ሰዎች እንግዲህ በርቱልኝ፣ ጠንክሩልኝ፣ አብረን እንጓዛለን። ስለዚህ ሁላችሁንም አመሰግናለሁ። Like እያረጋችሁ like መቼም በጣም እወዳለሁ። ይሄ ቻናል እምቢ ስላለኝ ነው። ይሄ ቻናል በቪዲዮ መንቀሳቀስ እምቢ ስላለኝ እዚሁ እየተንተባተብኩ ቪዲዮን እየለቀኩ አሳድገዋለሁ ብዬ እንትን ወዝ ወዝ እያልኩ ነው። እና እንግዲህ ሰላም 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 እያልኩ በድጋሚ ደግሞ እመጣላችኋለሁ ማለት ነው። ሰላም ጤና ይስጥልኝ ውድ ተመልካች። ወይዘሮ ሀና እንዴት ወይዘሮ እርግቤ ውስጧ እንዴት እንዳረረ ወይኔ ዛሬ ለማን ይሄንን ብሶታ ተናገር። ወይዘሮ አልማዝም እያጦዛት እንግዲህ መቼም ድሮንም ጡዛ ጡዜ ነች እና እየጦዘች መጣች። ወይዘሮ ሜላት እንግዲህ ስትመጣ ምንድነው ሽግርሽ? ምንድነው ሽግርሽ? እንዴት ነው እንደዚህ የምታደርጊው? ምንድነው ማለት አምና ቶሎ ብላ የሰውን ማንነት ሳታምን ቤቱን ባንቺ ስም አታዘዋውርም አታዘዋውርም ብላ ነበረ። እውነትም እንግዲህ ወይዘሮ እርግቤ ለቤትና ለንብረት ነው እየተሽቆጠቆጠች አፏን እያመጠመጠች እየመጣችው ነበረ። በስተመጨረሻ ላይ ዞሮ ዞሮ ያው የሰው ሀቅ አይቀርምና ዞሮ ዞሮ የሰው የሀና ሀቅ ወጣ። እዚህ ጋር ደግሞ ቪዲዮውን ቆም ብለው ሲያዩ በጣም ነው እየተደሰተችው ወይዘሮ ማለት ነው። እና እንግዲህ በጣም በሚገርመው ሁኔታ ነውና የተወኑት። እና ውድ ተመልካች ሀና ደግሞ እዚህ ጋር ቂቅ ብላለች። ነጭ ልብስ በነጭ ጫማና በጥቁር ሱሪ ለብሳ ቅን ቅን እያለች ነው። እና ውድ ተመልካች ምንም ምንም ነገር የሚያስደስት ነገር የለምና ወይዘሮ ሀና በጣም ነው አባቷንም እሷ ሁሌ ሰው ነችና እንግዲህ አቶ መስፍንም በጣም እንደሚወዳት ደጋግሜ ተናግሬያለሁ። አቶ ኖላዊ ደግሞ መርዙን አራጭም ብሎ ነው እንጂ ኃይለኛ ሰው ነው። ወደ ሌላ ቪዲዮ ስንሄድ ሀናና ሰላሚናና ጆሮ በጣም ነው የሚዋደዱት። በሀና የመጡት እዚህ ጋር ደግሞ አዳዲሶች ሁለት ሰዎች የገቡ አሉ። ሀና የት ሄደች? ሀና ስራ ዛሬ ያልገባችም ወይ? ትምህርት ዛሬ ያልገባችም ወይ? ተብሎ የሚቆጣጠራት ሰው እስካላት ድረስ እንግዲህ እዚህ ጋር ደግሞ ሀና እየፈረመች ነው ከዶክተሯ ጋራ ባለፈው ውጤቴ ተጭበርብሯል በሚል ሁኔታ እየተጻጻፈው ያገኙት ነገር ሊሆን ይችላል እና እዚህ ጋር ሀና እየፈረመች ነው። አቶ መስፍንና ዶክተሯም እየተነጋገሩ ነው። ውድ ተመልካች like አድርጉ።
የሀና የልጅነት ፎቶ አለ ምናምን ሲባባሉ ሰምቻለሁ።
ጉድ ሆነሻል በይኛ። ሜላት በሀና እርግጠኛ ሳትሆን የሆነ ነገር የምታደርግ ይመስልሻል?
ቢጨንቀኝ እናትዬ ቤት ገዝተውልሻል ብዬ ሩፍ።
መቼ?